ካሳለፍነው የሀረግ ድራማ ላይ መጨረሻ part ላይ እንደምታውቁት ዳግም ጽዮንን ለማምጣት ተልኮ ነበረ። ኤፍራታ ነች የላከችው ጽዮንን ወደ እሷ እንዳመጣላት ልካው ነበረ። ጽዮንና ዳግም መንገድ ላይ ተገናኝተውም ነበረ። Already ወደ ቤትም እያቀኑ ነበረ። ነገር ግን እቤት ሲደርስ ከኋላው እየተከተለችው ያለችው እንግዳ የእውነት ጽዮን ናት ወይስ ሌላ ሰው ነው? ሌላ ሰው ካልሆነ ኤፍራታ ለምን ደነገጠች? ቪዲዮን እስከ መጨረሻው ድረስ ለማየት ሞክሩ። እንደዚሁም በ like ጀምሩት። ለቻናል አዲስ ከሆናችሁ subscribe በማድረግ ተከታተሉ። ቢንያምና ያፌት እንደምታውቁት የልጅነት ጓደኛሞች ነበሩ። ከሆነ ጊዜ በኋላ ግን already ጠላት ሆነዋል። የቢንያም እስር ቤት መግባት ዋና ምክንያት ያፌት መሆኑንም እንግዲህ ቢንያም ያውቃል። የሆነ ስራ ላይ እንድተባበረው ሲጠይቀው አልተስማማም ቢንያም በዛን ወቅትና ለምን አትስማማም፣ እኔ ባልኩህ ለምን አትሄድም በማለት እንግዲህ በተሳሳተ ክስ ከሶት የተሳሳቱ መረጃዎችን አቀነባብሮ በማቅረብ በአስገድዶ መድፈር እንዲከሰስና ወደ እስር ቤት ለብዙ ዓመታት እንዲቆይም ዋነኛ ምክንያት የሆነው የአብሮ አደግ ጓደኛው ያፌት ነው ማለት ነው። የአሁኑ የቢንያም ጠላት የድሮ አብሮ አደግ ጓደኛው ያፌት። ቢንያምና ያፌት የልጅነት ጓደኛሞች እንደዚሁም ጓደኝነታቸው ከበፊት ጀምሮ የነበረ አሁን ግን ጓደኝነቱ ወደ ጠላትነት እየተሸጋገረ ይመስላል ድራማው ላይ። የናታንና የቢንያም ጓደኝነት ግን እስር ቤት የጀምሮ እስር ቤት ስለተገናኙ ከዛን ጀምሮ ነበረ ጓደኝነታቸው። የእነሱ ጓደኝነት እስር ቤት ይጀመር በቅርብ ጊዜ ይጀመር እንጂ ጓደኝነታቸው አብሮነታቸው ግን ወደፊት ቁም ነገር ላይ የሚውልና ያፌትን እንደዚሁም ግብረ አበሮቹን በቁጥጥር ስር ለማዋል የሁለቱ አብሮነት አሁን ገና መስመር እየያዘና እየጀመረ ያለ ነው። አሁን ሁለቱም already በተለይ ናታን ደግሞ የያፌት ጠላትነት ከገባው በኋላ ጽዮንም በራሷ ሞክራለች። ያፌት የሆነ ነገር እንደፈለገ ምናልባት ኤፉዬ ከቤተሰብም ጠላት አለን ጥንቃቄ አድርጉ ብላ ነግራት ነበር ባለፈው በተገናኙበት ወቅትና ጽዮን አሁን አንዳንድ ነገሮች ላይ አይኗን እየገለጠች ትመስላለች። አይኗን እየገለጠች ያለች ትመስላለች ጽዮን። ያፌት ደግሞ እንግዲህ ተሰባብሮ ቁጭ ብሏል ቤት፣ ሐኪም ቤትም አልሄደም እልህ ይዞት። በዛም ሁኔታ ላይ ሆኖ ግን ከቁስሌ ይልቅ የኤፍራታ መጥፋት ነው ያስጨነቀኝ፣ እየጠዘጠዘኝ ያለው ህመም እሱ ነው ብሎ ለረዳቱ ነግሯል ማለት ነው። በዚሁ አጋጣሚ ኤፉዬ SIM card ተገዝቶላታል። አሁን በማይታወቅ SIM card ለሉሊት ትደውልላታለች። ሁሌም ሁሌም ካጠገብሽና ሁሌም ልክ እንደ ጥልማሞትሽ ከአጠገብሽ እያሰቃየውሽ ነው የምኖረው ብላ አስፈራርታት ሉሊት በጣም ተደናገጠች። በቃ ይሄ አለቀልኝ፣ በቃ መሞቴ ነው ምናምን ብላ በጣም ተደናግጣለች። ሉሊት እየጸጸታት ነው ባደረገችው ነገር። ሉሊት በደንብ ታውቃለች ኤፍራታ ወደ ቤት ከመጣች ምን እንደምታደርጋት። ኤፍራታ በጣም ግልጽና ደፋር ልጅ ናት፣ ጀግና ናት፣ ደስ የሚል ባህሪ ያላት ልጅ ናት። ስለዚህ ሉሊት በጣም ተደናግጣለች። በቃ ያላት አማራጭ ላለቃዋ መደወል ነው። አለቃዋም ደግሞ ደስ የሚል መልስ አልሰጣትም። ምክንያቱም ብዙ ነገር እያሳሰበው ነው ያለው። ቢኒያም ግን መረጃ እያሰባሰበ ነው። ከጽዮንና ከናታን ጋር በመሆን መረጃዎችን እያሰባሰበ ነው። Already የእሱ ጠላት የናታን ጠላት አሁን የናታንን ሕይወት እያበሰቃቀለበት ያለው ያፌት ይሆናል የሚል ግምት አለው ቢንያም። ያፌት ሆኖ ከተገኘ ቢንያምም already ያፌትን ማጥቃት ስለሚፈልግ ናታንም እንደዚሁ ያፌት እየሰራበት ያለውን ነገር ከነቃ ሁለቱም ተባብረው ያፌት ላይ መረጃዎችን ማሰባሰብ ይጀምራሉ ማለት ነው። ያፌትም ይሄ አልጠፋውም። ያፌትም ይሄ አልጠፋውም። ቢንያምና ናታን መገናኘታቸው እሱ ላይ አደጋ እንደሆነ፣ በተለይ ደግሞ መስማማታቸው፣ ብዙ ጊዜ መገናኘታቸውና ስለ አንዳንድ ነገሮች ማውራታቸው ለያፌት ሰላም አልሰጠውም፣ ሰላም አልሰጠውም። ይሄ የኤፍራታ መለቀቅ ያፌትን ብቻ ሳይሆን ሉሊትንም በጣም አስጨንቋታል። ያፌትማ ቁስሉን ይዞ እንኳን ቤት መቀመጥ አልቻለም። ቁስሉን ይዞ ቤት መቀመጥ አልቻለም። እያነከሰ ሄደ። በክራንች ሄደ እኮ ቤታቸው ሄደ። ቤት ከሄደ በኋላ ግን ያው ከቤዛ ጀመረ። ያው ናፍቀሽኛል ምናምን። ቤዛ ደግሞ አትወደውም። ያፌት ቤዛን ይውደዳት እንጂ ቤዚ ደግሞ ናታንን ነው የምትወደው። ስለዚህ አንዳንድ ነገሮችን እያሉ ሳለ መጣች ገነት። ምን ሆነህ ነው ምናምን ብላ ስትጠይቀው አደጋ ነገር ደርሶብኝ ነው። ናታንም መጣ፣ እንደዚሁ ተመሳሳይ ጥያቄ ጠየቀው። አደጋ መኪና አደጋ ትንሽ ነው፣ መኪና ገፋ ሲያደርገኝ ምስማር ላይ ወድቄ ነው ምናምን አለው። ወይ ሳትነግረኝ በመቅረት ምናምን ይጸጽተኛል ምናምን አለው። ይሄ የዋህነት ነው፣ በብዙዎቻችን የሚስተዋል ነገር ነው በነገራችን ላይ። ገነትም ደግሞ የሆነ አጥሚት ነገር ልስራለህ እንዴ ምናምን ስትለው አረ እየተሻለኝ ነው ምናምን አለ። እሱ ግን የመጣው ሁኔታውን ለማየት ነው። የኤፍራታ መለቀቅ ሰላም ስለነሳው ኤፍራታ ደግሞ የእውነት እቤት መታለች፣ የሚያውቁት ነገር አለ ወይስ የለም የሚለውን ለማጽናት ነበር የመጣው። ባሰበው መልኩ እንግዲህ በራሱ መንገድ አንዳንድ ነገሮችን አጽንቶ ለመውጣት ሞክሯል። ነገር ግን መውጣት ብቻ ሳይሆን ሌላ ወጥመድ ውስጥ ነው የገባው። እንግዲህ በር ላይ ምን አጋጠመው? በር ላይ ምን አጋጠመው? ቤዛ ባለፈው ያስወረደችው ልጅ የወረደው ጽንስ የያፌት ነበረ። እሱንም ያጋለጠችው ደግሞ ሉሊት ናት። ሉሊት ደግሞ ይሄ ነገር ይጠቅማታል ይጠቅማታል፣ መረጃ ነው ራሱን የቻለና ለልጅህ ምናምን የማትሆን ምናምን ብላ እንትን ስትለው ያፌት ተደናገጠ። የእውነት የኔ ልጅ ነበር ቤዛ ብሎ ሲጠይቃት አያገባህም ብላ መለሰችለት። ሉሊት ግን እዚህ ጋር የፈለገችውን ነገር ምክንያቱም ግንኙነት ሳይኖራቸው የኔ ነው ወይ ብሎ እንኳን አይጠይቃትም ነበረ። እዚህ ጋር ግንኙነት ስላለ already ግልጽ ሆኖላታል። ሉሊትም በግልጽ ማወቅ የፈለገችውን ነገር ይሄን ነበር ማወቅ የፈለግኩት አመሰግናለሁ ብላቸው ትታቸው ሄደች። ያፌትም አንዳንድ ነገሮችን እዚህ አካባቢ ታይታለች ብለዋል ኤፉዬ ምናምን ሲል ገነት ብቻ ናት የተደሰተችው። ጽዮን ሙሉ ለሙሉ ባህሪዋ ተስተካክሏል ማለት ይቻላል። አሁን ወንድሟ ከገባበት ችግር ለማውጣት የቻለችውን ነገር እያደረገች ነው ያለችው። ምክንያቱም በፊት እሷ በጀመረችው ስራ ነው አሁን ወንድሟ ዋጋ እየከፈለ ያለው። ናታንን የጠላው ቤዛን ስለወደደበት ብቻ ነው። ቤዛን ስለወሰደበት ብቻ ነው። ያፌት ናታንን የጠላው ቤዛን የሚወዳትን ልጅ ስላገባበት already ዋጋ ማስከፈል የሚወዳቸውን ሰዎች ሁሉ ከሱ እያራቀ እያለቀሰ እንዲኖር ስለሚፈልግ ይሄ ነው ጠላትነታቸው። የቢንያምና የያፌት ጠላትነት ግን መጠቀሚያ ስላልሆነለት ብቻ ለምን እኔ ባልኩ መሰረት አትሄድም በማለት already እስር ቤት ስለወረወረው ነው። የቻለችውን እየሞከረች ነው። ወንድሟንም እየመከረች ነው። በተለይ ደግሞ ቢንያምንም አላመነችውም already። ምክንያቱም አመንኳቸው ጓደኞቼ ናቸው ብላ ያሰበቻቸው ሰዎች ሁሉ ጠላቶቿ እየሆኑ በተለይ ደግሞ ወንድሟን ዋጋ እያስከፈሉባት ስለሆነ አሁን በአቅራቢያዋ ያለ ማንንም ማመን አልፈለገችም። ኤፉዬን ግን በአንዳንድ ነገሮች በድብቅም ሆነ በግልጽ ልታግዛት ቆርጣ ተነስታለች። ለዛም ነው ናታንን እንድነቃ ከያፌት እንድርቅ ለያፌት ግልጽ እንዳይሆን በብዙ ነገሮች መክራው ነበረ። ያፌት ግን ይሄ ነገር ምንም አልተዋጠለትም። ያፌት መልካምነትን ያበዛል። ለዚህም ይመስለኛል ብዙ ጊዜ የሚጠቃው። እንደምታውቁት ዳግምና ኤፍራታ ደግሞ ወንድምና እህት ናቸው። በእናት ወንድምና እህት ናቸው እና አብረው ቁጭ ብለው እያወሩ ሳለ በፊት በመተዋወቃቸው ወቅት በተዋወቁ ጊዜ እናት የለኝም፣ እናትም አባትም የለኝም፣ ብቻዬን ነው የምኖረው ምናምን ብሎ ነበረ የቀረባት። እሱ ሲቀርባት ጀምሮ ያውቃታል። እሷ ግን እስካሁን ድረስ ወንድሟ መሆኑን አታውቅም። እና ለዛም ነበረ እናቱን የደበቃት። ኤፍራታ እስካሁን ድረስ እናቷን አታውቅም። ነገር ግን እናቷ ደግሞ ከጎኗ ያለችው ገነት ናት ማለት ነው። ኤፍራታም ለናታን አስባለች። ለናታንም ሆነ ለወንድሟ ዳግም በማሰብ እንግዲህ ጓደኞችህስ ብላ ትጠይቀዋለች። Already ያለውን ነገር ያስረዳታል። ነገር ግን ከተዋወቀችው አሁን ተቃራኒ ሁኔታ ላይ እንደነገራትም ሁሉ ታስረዳዋለች። ባለፈው እኮ እንደዚህ ነበር ያልከው ምናምን ይቅርታ ብሎ ይጠይቃታል። Already ይስማማሉ። ቤዛ ግን በሀሳብ ተውጣለች። የኤፍራታ አካባቢያቸው ላይ መታየቷ ለቤዛ ሰላም ነስቷታል። ምክንያቱም አገባሁት ያለችው ባሏ ናታን የኤፍራታ አፍቃሪ ነው። ከልቡ ነው የሚወዳት። Even አሁን እንኳን ታግታ ልቡ እሷ ጋ ነው። ኤፍራታም እንደዚሁ ናታንም እንደዚሁ። አንዳንዴ እውነተኛ ፍቅር ሲሆን በምንም ነገር ማጥፋት አይቻልም፣ በምንም ነገር መሰረዝ አይቻልም። እና already ጽዮን በቻለችው አቅም እየሞከረች ነው ነገሮችን ለማስተካከል። ቢንያምን ለመከታተል ደግሞ ተልኮበት ነበረ አገልጋይ ወይም ደግሞ አጋዥ፣ የያፌት አጋዥ፣ የያፌት ሰራተኛ ቢንያምን ለማስፈራራት ተልኮ፣ ነገር ግን ለራሱ ፈርቶ ለራሱ ተደብድቦ እንግዲህ ፊቱን ዜብራ አስመስለው ነው የላኩት። በአንድ ጎን ነጭ በአንድ ጎን ጥቁር ሆኖ ነው ወደ አለቃው የሄደው። አለቃው ደግሞ ይሄን ሲያይ ተደናገጠ። ምን ተፈጥሮ ነው ምናምን ሲለው የተላከለትን መልእክት ጨምሮ ይነግረዋል። Already ያው እጅ ላለመስጠት ነው እንጂ አሁን ያፌት ወደ ተስፋ መቁረጥ ላይ ነው። ምክንያቱም በጽዮንና በኤፍራታ ትብብር እንደዚሁም በዳግም ከዛም ደግሞ በስተጀርባቸው ማን አለ? ናታን አለ። አሁን እነዚህ ናታንም ቢንያምም አሁን እነዚህ ተባብረው ብዙ መረጃዎችን በማሰባሰብ የናታንና የማንች የያፌትና የሉሊት ስራ እዚህ ላይ ይቋጫል ማለት ነው። ስለዚህ ያፌት በጣም በመደናገጥ ላይ ነው ያለው። ቤዛስ ለሉሊት ሁሉን ነገር ትነግራታለች፣ መረጃ አሰባስባ ትሰጣታለች አትሰጣትም የሚለውን ደግሞ ቀጣይ part ላይ የምናየው ይሆናል። ስላዳመጣችሁኝ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።